Tuesday morning, all bound for Houthi militant targets. The strikes coming just a day after the militant group launched an attack on Israel's Ben Gurion Airport in Tel Aviv and a power station just south of Jerusalem.
የአሜሪካ ፖለቲከኞች ወደ ዋይት ሀውስ ሲመጡም ሆነ ሲቆዩበት በመካከለኛው ምስራቅ ዋሽንግተን ያላትን ፖለቲካዊ ጥቅምና ዘላቂነት ያለው ተጽዕኖ ፈጣሪነት ለማስቀጠል አንድም እስራኤልን መደገፍ፣ አንድም ኢራንን ከበባ ውስጥ ቢያንስ በስጋት ማስገባት ውጥናቸው መሆኑ ግልጽ ነው። ለዚህም ነው ባይደን ሊወጡ ሲል ኢራንን የተመለከቱ አቋማቸው አደገኛ እየሆነ መጥቷል እየተባለ የሚገኘው። ፕሬዚዳንት ባይደን የኢራንን የኒውክሌር ማብላያ ጣቢያዎች ለመምታት ዓላማ አላቸው የሚል ዜና ዛሬ መውጣቱም ይህኑ የሚያስረግጥ ሆኗል። በእርግጥም ዋሽንግተን በራሷ መንገድ ቴህራንን የጥቃት ሰለባ በዴሞክራቶቹም ሆነ በሪፐብሊካኖቹ ዘመን የማድረግ ሀሳብ እንዳላት የሚያሳይ ነው። ባይደን ከሳምንታት በፊት ከከፍተኛ ባለስልጣናቸው ጋር በኢራን ላይ ወታደራዊ እርምጃ ስለመውሰድ መምከራቸው ባይደንም ሄዱ ትራምፕ መጡ የአሜሪካ ኮንግረስ አያቶላዎቹ ላይ ጥርስ ነክሶ እንደሚቀጥል ግልጽ ያደርገዋል። የኢራን የኒውክሌር አቅም ጉዳይ ውስብስብ፣ የአሜሪካ ፖለቲከኞች ተኝተው የማያድሩበት ትልቁ የዓላማ መድረካቸውም ነው። ኢራን የባይደን አስተዳደር ከነጩ ቤተ መንግስት ጠቅልሎ ከመውጣቱ በፊት ኒውክሌር ታጥቃ የሚመጣውን ሁሉ ለመጠበቅ ውጥን አላት መባሉ ነው ዴሞክራቶችን ወደዚህኛው እርምጃ ለመግባት በር እየከፈተላቸው የሚገኘው። አያቶላዎቹ የትራምፕ አስተዳደር ስለ ቴህራን የኒውክሌር የጦር መሳሪያ ትጥቅ ያለው አመለካከት ከነ ባይደን የከፋ መሆኑን ግንዛቤ ወስደዋል። ለዚህም ነው ቢያንስ ኒውክሌር ታጥቀን የሚመጣውን እንጋፈጥ ወደሚል ድምዳሜ ሊወስዳቸው የቻለው። ትራምፕ 3 ሳምንታት ባልሆነ ጊዜ ዋይት ሀውስ ሲመለሱ የመካከለኛው ምስራቅ ፖለቲካ አዲስ ምዕራፍ ይዞ ላይጠብቃቸው እንደሚችል የተገነዘቡት ሪፐብሊካኖቹ በእስራኤል በኩል ዛሬም ኢራንን ኢላማ ውስጥ የማስገባት ውጥን እንዳላቸው ከአማካሪዎቻቸው መረዳት እጅጉን ቀላል ሆኗል። የብሔራዊ ደህንነት አማካሪው ጄክ ሱሊቫን በኢራን ጉዳይ ላይ የአሜሪካ ቁልፍ ፖለቲከኞች ሲሰበሰቡ በርካታ አማራጮችን ማቅረባቸው ተነግሯል። በኢራን ላይ ወታደራዊ ጥቃት ለመሰንዘር ባይደን ፕሬዚዳንታዊ ፊርማቸውን ባያስቀምጡም በአሁኑ ሰዓትም ቢሆን ኢራንን መምታት የሚለው ጉዳይ በውይይት ጠረጴዛው ላይ የለም ቢባልም ዴሞክራቶቹ ሁኔታዎችን በቀጠናው ላይ አወሳስበው የመሄዳቸው ነገር ግን ግልጽ ሆኗል። ኢራን ለኒውክሌር የተጠጋ ዩራኒየም አበልጽጋ ይሆን በሚል ለጥቃት ተዘጋጁ ጉባኤ አድርገዋል የሚል ሪፖርት የወጣባቸው የባይደን አስተዳደር ሰዎች ዛሬ ላይ ቴህራን በኒውክሌር ጉዳዮች ላይ እያደረገችው ያለውን ድርድር ጫና ውስጥ እንዳያስገባውም ስጋት ፈጥሯል። እስራኤል በኢራን የኒውክሌር ጣቢያዎች ላይ ጥቃት የመሰንዘር ዝግጅት ላይ ናት የሚል ወታደራዊ ተጠንቀቅ ላይ ያለችው ኢራንም እስከ 60% የተረጋገጠ ዩራኒየም አበልጽጋለች። በእርግጥ እስከ 83% ማበልጸጓን የዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ድርጅት ሳይቀር መናገሩ የሚዘነጋ አይደለም። አርቲን ጨምሮ የተለያዩ መገናኛ ብዙሃን እንዳስነበቡት የባይደን አስተዳደር በመካከለኛው ምስራቅ ጉዳይ ላይ ቀጥተኛ ተሳታፊ የመሆን ዓላማ አለው። በአሜሪካ ፖለቲከኞች የውስጥ ለውስጥ አለመግባባቶች እንዳሉ ቢነገርም በአፋጣኝ ኢራን ስለመምታት ሀሳቦች በአመዛኙ እንዳሉም ተጠቁመዋል። የኢራን አቅም ከበሽር አልአሳድ መንግስት መውደቅ አንጻር ተዳክሟል ብለው ያሰቡት ዋሽንግተናውያኑ አስቸኳይ ጥቃት በኢራን ላይ እንዲፈጸም ይሻሉ። በግልጽ በዚህ መንገድ ኢራንን እንምታት የሚል አቋም ባይዙም ከነጩ ቤተ መንግስት በኩል ውጥኑ እንዳለ ግን መረዳት ተችሏል።
ስለ ኢራን መሪዎች ብዙ ብያለሁ። በአሁኑ በወሳኝ ሰዓት ደግሞ ለእናንተ ለኢራን ሕዝቦች ቀጥተኛ ሁኜ ያለምንም ማመንታትና በመሀል ላይ አንዳች ሰው ሳይኖር ልነግራችሁ እፈልጋለሁ። ሁልጊዜም የኢራን አገዛዝ ሊባኖስን መከላከል፣ ጋዛን መከላከል እያለ ሀሳባችሁን ይወስደዋል።
የኢራንን ቀጠናዊ ተጽዕኖ ፈጣሪነቷ ተገቷል ብለዋል ጄክ ሱሊቫን። ለዚህም ነው ጥቃታችን ዛሬውኑ ካልሆነ የሚል ድምጽ ከባይደን ፖለቲከኞች በኩል የተበራከተውም። እስራኤልም ብትሆን በጉዳዩ ላይ ተመሳሳይ አቋም ከአሜሪካ ጋር እንዳላት ይነገራል። ኢራን ዛሬ ላይ በሊባኖስ ሄዝቦላህን ያጣች ከመሰላት፣ በሶሪያ አሳድን ካጣች፣ በጋዛ ሐማስ ፈተና ውስጥ ከሆነባት ምናልባት ኢራን ራሷን ከስጋት ነጻ ለማድረግ የኒውክሌር የጦር መሳሪያን አፋጥና ልትታጠቅ ትችላለች የሚል ወታደራዊ ውጥረት ውስጥ እንደገባች ከታይምስ ኦፍ እስራኤል የተገኘው መረጃ በግልጽ ያሳያል። ባይደንም ኢራን ለመምታት እያሰቡ መሆናቸው ከተነገረ፣ ትራምፕም ኢራንን አውድመን ከዛ እንደራደራለን የሚል አቋም ካራመዱ፣ እስራኤልም ኢራንን ለመምታት በሩ ተከፍቷል፣ ሶሪያ ላይ ሆኜ እመለከትሻለሁ ካለች በእርግጥም የአያቶላ አሊ ኻሜኒ የፖለቲካና የወታደራዊ ጉዳዮች ኃላፊ እጃቸውን አጣጥፈው ይቀመጣሉ ማለት የዋህነት ነው። ኢራን በተደጋጋሚ ኒውክሌር አልታጠቅም ብትልም ወታደራዊ ተንታኞች ግን መከበር በኒውክሌር ከቴህራን ፖለቲከኞች በኩልም አለ ካሉ።
ዋል አደር ብለዋል። ቴህራን ለልማት እንጂ ለጦር መሳሪያ ኒውክሌርን አልጠቀምም የሚል አቋም እንዳላት ቢታወቅም ከሩሲያ ጋር እየሰሩ ያሉትና ፔዜሽኪያን አይታመኑም የሚል ወታደራዊ አቋም ከምዕራቡ ዓለም በኩል ተወስዶባቸዋል። ሞስኮ በመካከለኛው ምስራቅ ያላትን ፍላጎት ለማስፈጸም አማራጯ ኢራን በመሆኗ ልክ እንደ S-300 የአየር መከላከያ ስርዓቶቿ የኒውክሌር አረር ጫፍን ባታስታጥቅ እንኳን የኒውክሌር ቴክኖሎጂዋ ልታውሳት ትችላለች የሚል ጥርጣሬ ያላቸው የዋሽንግተን ፖለቲከኞች ኢራን በ2015 ከዓለማችን ሀያላን ሀገራት ጋር የኒውክሌር ስምምነት ላይ ከደረሰች በኋላ ሁኔታዎች ይለወጣሉ የሚል ተስፋ ነበራት።
ከምዕራቡ ጋር የሚደረገው ድርድር በመልካምነት ሆነ በመጥፎ ይቀጥል። ወደ ስራችሁ መሄድ አለባችሁ። በኒውክሌር ድርድር ዙሪያ የሀገራችን እቅድ ግምት ውስጥ አስገብታችሁ አጠባበቁ። ወደፊት ግፉ። አሜሪካ ቃሏን አጥፋ ስምምነቱን ጥሳ ወጥታለች።
The United States broke its promises by exiting the deal.
በእርግጥ ማዕቀቦች ይነሱልኛል የሚል እምነቱም እንደነበራት የሚዘነጋ አይደለም። የ2015ቱ የኒውክሌር ስምምነት በትራምፕ አማካኝነት 2018 ላይ ዋሽንግተን ስትጥሰው ነገሮች አሳሳቢ እየሆኑ ሄደዋል። በወቅቱ ባይደን ምክትል ፕሬዚዳንት ስለነበሩ ስምምነቱን ማድነቃቸውም የሚዘነጋ አይደለም። የ2015ቱም ማለት ነው።
ይህ መልካም ስምምነት ነው። መልካምም ጉዳይ ነው። ለአሜሪካ ጥሩ ስምምነት ነው። ስምምነቱ ለዓለም፣ ለቀጠናውና ለእስራኤልና ለባህረ ሰላጤው ትብብር አገራት በጎ ስምምነት ነው። በመልካምም ነው የማየው።
አምስቱ ቋሚ የጸጥታው ምክር ቤት አባላት አሜሪካ፣ ብሪታንያ፣ ቻይና፣ ሩሲያና ፈረንሳይ እንዲሁም ጀርመን ጋር የተደረገ ስምምነት ሲሆን P5+1 አውሮፓ ህብረትንም ያሳተፈበት ነበር። የዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ድርጅት ኃላፊ ራፋኤል ግሮሲ ቴህራን በሚያስገርም ፍጥነት ዩራኒየም የማበልጸግ ሂደቷን ወደ 60% ከፍ አድርገዋለች። እናም ድርድሮች መፋጠን አለባቸው የማለታቸው ሚስጥርም ዛሬ ላይ በስምምነት እንጂ በውጥረት ብቻ ኢራንን ማስቆም እንደማይቻል ለመገመት ፍንጭ ይሰጣቸዋል። የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ የኒውክሌር ኃይሉን እያበለጸግን እንቀጥላለን፣ ግን ድርድሩንም እናስኬደዋለን። ይህ የሚሆነው ግን ቴህራን ክብር ከተሰጣት ብቻ ነው ብለዋል። አሁን አካሄዶች ሁሉ ወደ ጦርነት ሆነዋል። ኢራን እውነተኛ ቃል 3 Promise 3 ወታደራዊ ዘመቻን በእስራኤል ላይ ለመፈጸም ዝግጅቱ እንዳላት መነገሩም ይህኑ የሚያሳይ ሆኗል። የእውነት ቃል 1ና 2 በእስራኤል ላይ ተፈጽመዋል፣ ሶስተኛው እየታሰበ ነው የሚል መረጃ ከቴህራን ወጥቷል። የኢራን ምክትል የፓርላማ አፈ ጉባኤ አሊ ኒክዛድ የኢራን ብሔራዊ ደህንነት ምክር ቤት ሁሉንም ነገር አጥንቶ አጠናቋል፣ የእውነት ቃል 3ን በአግባብ የመተግበር ፍላጎት በእስራኤል ላይ አለን ብለዋል። እንዲህ አይነቱ አካሄድ ደግሞ መካከለኛው ምስራቅ ከገባበት ጦስ አንጻር ሁኔታዎች ከባድ ሆነው እንደሚቀጥሉ ጠቋሚ ተደርጎ ይወሰዳል።